ሰዓቱ በጣም አስቤ የነበረው፣ በጣም በተደጋጋሚ አስቤ የነበረው any ስራ ይሁን ብቻ ግን ከቤት ወጥቼ ማታ ስራ ምገባበት ስራ ነበር አስቤ የነበረው።
እነዚህን ርዕሶች አስበው፣ ከ5 ዓመትና ከ6 ዓመት በፊት የሆነ ሰው እንደዚህ ቁጭ ብሎ በደንብ ቢያስረዳ እና ቀድመን ተዘጋጅተንበት ወደ ስራው ዓለም ብንገባ ምን ያህል successful ሆነን እንደነበረ፣ ይሄኔ ሁሉም የራሱ በራሱ field ላይ የተሻለ ነገር ይዞ እናይ ነበረ ብዬ አስባለሁ። እና
ተመርቀህ ወጣህ ማለት life ን አንድ ብለህ የምትጀምርበት moment ነው። Which is ከዛ በፊት የነበረው ደግሞ trial time ነው። I believe ገንዘብ basic የማይሆንበት situation አለ።
እውነት ነው።
ማለት በጣም ወደው አባባል እንደውም እንትን ይሄ idea ሀሳብ ገንዘብ ማምጣት ይችላል፣ ገንዘብ ግን idea ማምጣት አይችልም ይባላል አባባል አለ። እና አስተማሪነት apply አድርጌ አውቃለሁ። ወደ በኋላ እንመጣበታለን። እንትን ቀበሌ apply አድርጌ አውቃለሁ።
ቀልድ ይሁን እውነቱን አላውቅም፣ ብቻ ልጁ CV በትኖ ቤቱ ሲገባ እናቱ ዳቦ ገዝተውበት አብረው ተከትሎት ገቡና
ማለት ስራ አገኛለሁ ምናምን frustration ነበረ። ራስ compete የምታደርገው ከተማሪዎች ጋር ነው፣ ከሰቃይ ተማሪዎች ጋር ነው ምናምን። እና ስራ የተጀመረው ከዛ አካባቢ ነው። ከዛ ተመርቀን ወጣን። ቤት ከመጣ በኋላ ከ graduation ምናምን በኋላ I think እኔ መሰለኝ ከብዙ ጓደኞቼ ቆይቼ ስራ የጀመርኩት እኔ ነኝ።
እሱ ሁሉም ቤት ያለ ነው። በጣም ከባድ ነገር እሱ ነው። ከደገሳችሁ ደግሞ ጫና በዛ መጠን ይጨምራል።
ከተደገሰ በኋላ ጫና ይጨምራል። ተደግሶ ነበር። Obviously የመጀመሪያው ስራ የመጣው ቀበሌ ነው። የመጀመሪያ ስራ ተመርቄ ስወጣ የሆነ በቃ ቆንጆ ለብሰህ ምናምን ነገር ራስህን ጠብቀህ ሱፍ ለብሰህ ምናምን የሆነ ቢሮ ላይ፣ ባንክ ሊሆን ይችላል፣ ብቻ ሰው ቢሮ ላይ ቁጭ ብለህ ስራ መስራት ነው። ለእኔ ተመርቆ ስራ መስራት ማለት ያ ነው።
እኔም ጓደኞቼም አሁን አብረውኝ የተማሩት ብዙዎቹን check ሳደርግ almost ወደ 10 ምናምን ነን። ከ10ኣችን ውስጥ አንዱ ነው ብቻ በ field ኡ እየሰራ ያለው።
ብዙዎቻችን ፈሪ ነን። ስራ ከጀመርክ በኋላ መቀየር አንፈልግም፣ risk መውሰድ አንፈልግም። ብዙዎቻችን ደግሞ ይሄ ያለንን አቅሙን potential ኡ ምናምን ነገር ትተነው ያለው ነገር በቃኝ ብለን limit አድርገን የምኖር ሰዎች ነው አብዛኞቻችን ማለት ነው። እና በየቀኑ መጽሐፍ እንድናነብ recommend ያደርገን በየቀኑ ማለት ነው። እና አልሰማም ነበር፣ ማለት እኔ I feel like personal ጥላቻ ያለኝ ይመስለኝ ነበር ከመጽሐፍ ጋር ማለት ነው። እና የሆነ ቀን ጠዋት one to one meeting ላይ ጠርቶኝ፣ I think አመቱ እንደጨረስን አካባቢ ነው መሰለኝ፣ እና like ዱላ የቀረው ቁጣ ተቆጣኝና አለቀስኩኝ። የምናደርጋቸው ነገሮች፣ የምንወስዳቸው አክሽኖች ላይ መጠንቀቅ ማወቅ መቻል አለብን ማለት ነው። ሰላም ጤና ይስጥልን ውድ የሮሃ አዲስ ፖድካስት ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? ሳምንታችሁ እንዴት አለፈ? በሳምንት ድጋሜ በአዲስ topic ተገናኝተናል። Post graduate ሆናችሁ ሁለት ነገሮች ላይ ትኩረት እንድታደርጉ፣ እኔ በስራ ላይ በቆየሁባቸው ጊዜያቶች 5 ዓመት ወደኋላ lag እንዳደረግ ምክንያት የሆኑኝን ሁለት point ኦችን ዛሬ በደንብ discuss እናደርጋለን። ማድረግ የሌለባችሁን ነገሮች፣ ማስተካከል ያለባችሁን ነገሮች በ detail እናወራለን ማለት ነው። እስከ ፕሮግራማችን መጨረሻ ድረስ አብራችሁን ቆዩ። ዛሬም እንደተለመደው ሁሌም ፕሮግራማችን እስኪያልቅ ድረስ አብሮን የሚቆየው ሀቢት coworking space ን እጅግ አመስግነን ወደ ዛሬው ፕሮግራማችን እንገባለን። አብራችሁን ቆዩ።
ጀምር።
አቤል እንዴት ነህ?
አሉ፣ እግዚአብሔር ይመስገን። እንደምን አለ ተክላ? ሁሉ ሰላም።
ዛሬ የምናወራበት ርዕስ?
መልካም። ቅድም በመጀመሪያም እንደተናገርከው ዛሬ የምናወራባቸው ርዕሶች አሁን ላይ graduate ለማድረግ ያሰቡ ሳይሆን graduate ያደረጉ አሁን ደግሞ ወደ graduation ም እየሄዱ ያሉ ሰዎች ቀድሞ ማወቅ ያለባቸው ወይም ቀድሞ understand ማድረግ ያለባቸው ብዙ ነገሮች አሉ፣ ብዙ setback ኦች እና እነሱ ነገሮች መረዳት አለባቸው እና እነሱ ነገሮች ላይ ነው የምናወራው። ወደ መጀመሪያው ነገር ስንሄድ ትንሽ ወደኋላ መለስ ስላድርግህ እናንተ እንዴት ነበረ graduate ስታደርግ የነበረው? በምን ያህል ጊዜ ስራ አገኘ? ምን ነበሩ ትንሽ የከበዱ የዛን ሰዓት ላይ? እነሱ ነገሮች ላይ እናውራና further እያወራን እንሄዳለን።
እሺ፣ graduate ሳደርግ የከበደኝ ነገር እሱን አሁን ከማውራቴ በፊት actually በጣም ከባዱ ነገር በእኛ ሰዓት mindset ነው ብዬ አስባለሁ። ማለት አስብ የነበረው ነገር በሰዓቱ even እዛ ገና ካምፓስ ሆነ እኛ እንደ አጋጣሚ ነው በ social field ኦች ስለሆነ የተመረቅን የነበረው፣ marketing management ነው የተመረኩት በሰዓቱ እና የስራ offer ኦች እየመጡ የነበረው ገና እዛው ግቢ ሆነ ነበር። እንትን መጨረሻ paper ኣችን ከማቅረባችን በኋላ ግቢ ያክል ጊዜ እንቆይ ነበርና የመጀመሪያ እንደውም I remember ኮካ መሰለኝ vacancy ያወጣው እዛ ግቢ ውስጥ እና ከዛ የሆነ tension ነበረው በሰዓቱ፣ ማለት ስራ አገኛለሁ ምናምን frustration ነበረ። ራስህን compete የምታደርገው ከተማሪዎች ጋር ነው፣ ከሰቃይ ተማሪዎች ጋር ነው ምናምን እና ስራ የተጀመረው ከዛ አካባቢ ነው። ከዛ ተመርቀን ወጣን። ቤት ከመጣ በኋላ ከ graduation ምናምን በኋላ I think እኔ መሰለኝ ከብዙ ጓደኞቼ ቆይቼ ስራ የጀመርኩት እኔ ነኝ። በ marketing ተመርቀን ማለት ነው። አብዛኞቹ ባንክ ላይ ነበር የሚገቡት የነበረው፣ ብቻ ቅጥሮች ነበሩ በሰዓቱ እና በጣም frustration ነበረው። I think 5 ወር or 6 ወር አካባቢ ቆይቻለሁ ስራ ሳላገኝ ማለት ነው። ግን በሰዓቱ የነበረው hustle በስማም በጣም ነበረ CV በትን የነበረው በቁምጣ እውነት እግዚአብሔር እና ምንም አይነት ስራ አልመርጥም። እንዴት መሰለህ እንደዛ ያደርገ ነበር ማለት especially እኛ ጋር ይሄ ቤት ውስጥ በጣም expectation ነበረ።
ያው ሁሉም ቤት እሱ ሁሉም ቤት ያለ ነው። በዚህ በጣም ከባድ ነገር እሱ ነው።
ውጤቱ የኔ አሪፍ ነበር፣ የተመረኩበት ውጤት አሪፍ ነበር። ከዛ marketing ነው። ከዛ እኔ አንዳንዴ ይሄ በጣም badly ስራውን የሚፈልገው ሰው አለ። በቃ survive ለማድረግ ስራ የሚፈልጉ ስራ የሚሰሩ ሰዎች አሉ። እኔ I can say በዛ ሰዓት ያን ያክል እንትንም አልነበረም። Even like ግን በሰዓት እንትን አልነበረም እና በጣም ያስጨንቁኝ ነበር። ቤት ታውቀዋለህ። በዛ ላይ እኛ ሀገር ተመርቀህ ከወጣ ከአንድ ወር በኋላ ስራ ያዘ ነው ጎረቤቶች።
በጣም ምንም ጥያቄ Especially ከደገሳችሁ ደግሞ ጫናው በዛ መጠን ይጨምራል።
ምን ካልክ?
ከደገሳችሁ ደግሞ ጫናው በዛ መጠን ይጨምራል።
ከተደገሰ በኋላ ጫና ይጨምራል። ልክ ተደግሶ ነበር obviously እና በጣም ጫና ነበረው። ቤት ያስጨንቁኝ ነበረ። ስራ የለም በስመ አብ ወልድ እና በሰዓቱ በጣም አስቤ የነበረው፣ በጣም በተደጋጋሚ አስቤ የነበረው any ስራ ይሁን ብቻ ግን ከቤት ወጥቼ ማታ ስራ ምገባበት ስራ ነበር አስቤ የነበረው እና የትኛውን field ላይ I remember አስተማሪነት apply አድርጌ አውቃለሁ።
By the way እኔም apply አድርጌያለሁ።
እና አስተማሪነት apply አድርጌ አውቃለሁ። ወደ በኋላ እንመጣበታለን። እንትን ቀበሌ apply አድርጌ አውቃለሁ። እና 6 ወር አካባቢ ቆየሁኝ። ስራው አልመጣም። Tension ኑ በጣም ነበረ። ከዛ የ family business አለ፣ ሱቅ የሄድኩኝ እውላለሁ ምናምን ነገር ያን ያክል ጫና የለውም። ግን እንዳልኩ ነው expectation ኑ የ society ውን በለው family ን በለው ዞሮ ዞሮ እዛው ቡና ሲጠጡ አብሮ ስለሚያገኙ ከዛ ለምዶ ስራ የማይዘው ስራ ጠፋ ምናምን ነገር እና በጣም ጫና ነበረው እና በጣም ተጨንቄ ነበረ የመጀመሪያው። ከዛ think የመጀመሪያው ስራ ከዛ ሁሉ CV apply ማድረግ በኋላ የመጀመሪያው ስራ የመጣው ቀበሌ ነው። የመጀመሪያ ስራ የጀመርኩት ቀበሌ ነው እና ተወዳድረን ምናምን ነው ቀበሌም ስራ የመጣው እና ግን የሚያስቅ የነበረው marketing የተመረኩት ምንም አይገናኝም። በሰዓቱ በጣም አስብ የነበረው ስራ ማግኘት ብቻ ስራ መያዙ። ከዛ ስራ ገብቶ ጠዋት ተነስቼ ልክ እንደ ማንኛውም ሰው ታክሲ ተሰልፌ ምናምን ስራ ውዬ ማታ መምጣት ምናምን ነበር አሳቢ።
ስራ መያዙና ስራ መያዙ ላይ ነው
እኔ ደሞዙ አስጨንቀኝም ነበር፣ አያስጨንቀኝም ስላልፈልገውም ሳይሆን ግን በቃ issue አልነበረም በሰዓቱ እና በጣም ደስ አላቸው። ቤት ስራ ተጀመረ። ይሄ እንደውም አይን ምንድነው ተገለጠልን አይባል ነገር እና ሰው የመጀመሪያው ስራ እዛ ነው የነበረው ቀበሌ። ግን አንዳንዴ mindset ነው የምልህ እሱኛውን በቃ አስበው የነበረው ስራ ማግኘቱ ላይ ብቻ ስለነበረ ትኩረቱ ስራው ምን አይነት ይሁን፣ ለእኔ ይጠቅመኛል፣ የምፈልገው ስራ ነው፣ ያሳድገኛል፣
ወደፊት ምን ይዞኝ ያድጋል፣ እኔ እለወጥበታለሁ የምትል አይነት ስራ ሳይሆን በቃ ስራ እስከሆነ ድረስ ወጥቼ ልግባ የሚለውን ነገር አስበን ነው የምንገባው። By the way ይሄኛውን ወሳኝ ርዕስ፣ በጣም ወሳኝ ርዕስ ነው። እነዚህን ርዕሶች አስበው ከ5 ዓመትና ከ6 ዓመት በፊት የሆነ ሰው እንደዚህ ቁጭ ብሎ በደንብ ቢያስረዳ እና ቀድመን ተዘጋጅተንበት ወደ ስራው ዓለም ብንገባ ምን ያህል successful ሆነን እንደነበረ ይሄኔ ሁሉም የራሱ በራሱ field ላይ የተሻለ ነገር ይዞ እናይ ነበረ ብዬ አስባለሁ። እና
የሚገርም ግን ማለት አሁን ካለፈ በኋላ ምናምን ስታስበው ምናምን ያን አውቄ ምናምን ነገር ትላለህ እንጂ እኔ ሁሉ እንትን ይሄ ምንድን ነው በጠቅላላ judge ማድረግ አልፈልግም ሰዎች። በቃ እንዳልኩ ነው፣ ይሄ ስራ መስራት አለብኝ ወይ ደግሞ የ survival ጉዳይ የሆነባቸው ሰዎች አሉ። ይህን ስራ የሚሰሩ ሰዎች ማለት ነው። ግን እኔ እንደውም እንትን ምንድነው አሁን ላይ ወደኋላ ተመልሼ ሳስበው risk ከሚወስዱ ሰዎች ውስጥ አንዱ ነበርኩ መሰለኝ። አሁን ላይ ሳስበው ይሄ ስራ ጀምሮ ለመተው፣ የሆነ ስራ አዲስ ስራ ለመጀመር፣ የኮንትራት ስራ ለመጀመር፣ like የሆነ risk የሚያስወስዱ ስራዎችን ለመጀመር ጎበዝ ነበርኩ መሰለኝ። አሁን ላይ ነው ቆም ብዬ ሳስበው ያ ነገር የመጣው። ግን እንዳልኩ ይሄን ነገር አናስበው። አሁን ሁሉም ሰው እንዲያውቀው የምፈልገው ከዚህ ሁሉ ጊዜ በኋላ፣ አሁን ሌላ ነገር ነው ያለው። ከዚህ ሁሉ ጊዜ በኋላ ሰዎች አሁን ይሄ ማለት እንዲያውቁት የፈለግኩት ተመርቀህ ወጣህ ማለት life ን አንድ ብለህ የምትጀምርበት moment ነው። Which is ከዛ በፊት የነበረው እንደውም trial time ነው።
Trial time ያው ከዜሮ ነው የምትጀምረው እንደማለት ነው።
ጀምረው እና በቃ ትክክለኛ really መኖር ፈልገውን ህይወት አሁን እንደውም social media በእኛ ዘመን ብዙም አልነበረም። በእኛ ዘመን ልበል እንጂ እና ማለት እየጀመረ ነበር። እንዳሁን ይሄ የ social media ተጽዕኖ አልነበረም። ግን really መኖር ፈልገው ህይወት life ላይ ማድረግ ፈልጋቸው ነገሮች፣ ይሄ በቃ መስራት የምፈልገውን ስራ ምንም rush የለውም። ብዙ ጊዜ ይመስለን እንደዛ ነው። እና በቃ ቤተሰቦች እኔ አንዳንዴ እንደውም እንትን ይሄ ego ም ይመስለኛል፣ አሳየዋለሁ ስራ ይዤ ምናምን የሚል mindset ላይ ሆነ ይመስለኛል ስራ ፈልገው እና frustration ኑ አለ። ግን ምንም ያስቸኩል ነገር የለውም። እንደውም ተረጋግተህ በጣም ይሄ እንዴት ነው ነገሮችን በጥንቃቄ አይተህ ለእኔ ይሆነኛል አይሆነኝ የሚለውን እዛ ደረጃ ላይ እንትን በጣም complete እንዳላደረገው point ኡን ለመምረጥም ስራው ላይ መግባት አለብህ፣ ያስኬደናል።
በጣም በጣም ትክክለኛ። ለመምረጥ ምንድን ነው የምሰራው የሚለውን ነገር ለማወቅ at least ገብተህ ምን ላይ ነው ያለሁት፣ ይሄ ነገር ከኔ ጋር ይሄዳሉ፣ አዎ ይሄ ነገር ከኔ ጋር ይሄዳሉ የሚለውን ነገር በደንብ ማሰብ፣ በደንብ ማገናዘብ ያስፈልጋል ይመስለኛል። አንተም ቀበሌ በገባበት ሰዓት ይሄ ነገር normal በቃ ለእኔ የሚሆን field አይደለም።
Clearly የታየኝ በአንደኛ ወር ነው። ማለት እዛ life ውስጥ እንደማልኖር ያወኩት አንድ ወር የመጀመሪያውን ወር ደሞዝ እንደተቀበልኩኝ ነው።
ስንት ነበረ እሱ ደሞዝ?
የአሁኖቹ ብዙ ነው መሰለኝ እንዳላስጠቁራቸው። ግን I think 2000 ምናምን ውስጥ፣ 3000 አይሞላም። I remember እና 2000 ምናምን ውስጥ። Point እንትን ነው፣ አንዳንዴ I believe ገንዘብ basic የማይሆንበት situation አለ።
እውነት ነው።
ማለት በጣም ወደው አባባል እንደውም እንትን ይሄ idea ሀሳብ ገንዘብ ማምጣት ይችላል፣ ገንዘብ ግን idea ማምጣት አይችልም ይባላል አባባል አለ። እና በሂደት ውስጥ really መስራት የፈልገውን ማድረግ የፈልገውን ነገር እያረክ ቀጠል ገንዘብ መምጣት አይችልም፣ natural flow ስላለው። ግን ከዛ በፊት እንዳልኩ ስራው ላይ የመጀመሪያ ወር ነው ስራው ላይ እንደማልቀጥል ለእኔ የማይሆን ስራ እንደሆነ ያወቅኩት። ያልኩ እንዴት መሰለ፣ እንትን ነው marketing የተማርኩት፣ ትንሽ እውቀቱ አለ ምናምን ነገር መስራት ፈልገው እኔ አላቅም ከየት እንዳመጣሁት ወይ ደግሞ I think ዩኒቨርሲቲ ተማሪ ላይ ሆኜ ይመስለኛል break ላይ ስንመጣ ቤት እቃ ለመግዛት ምናምን ነገር ፈርኒቸር ቤት ሄደን አውቃለሁ፣ አስታውሳለሁ። እና sales ነው ልጁ፣ sales ኡ ፈርኒቸር የሚሸጥ ልጅ በጣም talkative ልጅ ነው፣ በጣም active ነው፣ ደስ ይላል ምናምን። እና እቃ እያዩ family ምንድን ነው የተማርከው ምናምን ነገር ስለው marketing ነው አለኝ። ደስ አለኝ እና እኔ ተመርቄ ስወጣ እንደዚህ አይነት ስራ ነው የምሰራው አልኩኝ። የመጀመሪያው ማለት ነው። ከዛ ስልኩን ወሰድኩት፣ ስራ ትፈልግልኛለህ አልኩት። ማለት በቃ ጉጉቱ ነበር የኮሚሽን ስራ መስራት ምናምን። ከዛ በኋላ ነው የ real estate፣ የመኪና ሽያጭ፣ ፈርኒቸር ቤቶች፣ ይሄ commission based የሆኑ ስራዎች እንዳሉ ያወቅኩት ቆይቼ ነው። ግን መጀመሪያ ፈርኒቸር ቤት ነው target አድርጌ ስማር የነበረው marketing እና ያንን እያሰብኩ ስለነበር የተመረኩት በጣም ደስ ይል ነበር። እኔ ኮሚሽኑም አላውቅም እንትን አልጠየኩትም ምናምን ነገር ነበር በሰዓቱ እና ብቻ ግን ደስ ይላል። ከዛ ቀበሌው ላይ ምን ሆነብኝ life ኡ መሰለህ፣ routine ሆነብኝ።
አንድ አይነት ነገር ነው ሁሌ።
ጠዋት ተነስቼ ቢሮ ገብቼ ፈርሜ attendance ምን እንደምሰራ አውቀዋለሁ። እስከ ማታ ያለውን ስራ አውቀዋለሁ። ምንም እንደማልሰራ ማለት ነው። ስራ የለም። I mean ስራ አለ፣ ግን ስራ የለም። At same time I mean በጣም ብዙ መስራት የሚፈልግ ሰው፣ በጣም ብዙ ማድረግ የሚፈልግ ሰው፣ በጣም ብዙ ሰዎች ማግኘት የሚፈልግ ሰው ያን ስራ ሊሰራ አይችልም። እና እንትን ነው ይሄ መጥፎ አመለካከት የለኝም። Still የሚሰሩ እኔ still ጓደኞች አሉ እዚያ የሚሰሩ ቦታው ላይ። እና ወጣሁኝ። ግን እንደ አጋጣሚ ሆኖ ፈርኒቸር አለ የገባሁት። የመጀመሪያ ስራዬ እንግዲህ እንደ career ብዬ ካሰብኩት real estate ላይ ነው የገባሁት። Real estate ላይ ገባሁኝ። እሱንም apply አድርጌ የጽሁፍ ፈተና አልነበረም፣ interview አድርጌ አልፌ ነው። ከ70 አካባቢ ሰራተኞች ያስፈልግ ነበረ። ከ70 ውስጥ ተመርጠን ነው የገባነው። Marketing ስለነበር እንዳልኩ ትንሽ ማውራቱ ላይ ብዙ አልነበርኩም እና ሰው ገባሁኝ real estate ኡ ላይ። እንግዲህ career፣ ህልም፣ ትልቅ ነገር ማሰብ ምናምን ሀብሎ ተጀመረ ማለት ነው።
እውነት ነው። አይ አሁን እነዚህን early ም አንተ ከኛ ቀድመህም ስራ ስለጀመርክ በደንብ ነገሮችን ታውቃቸዋለህ እና በዚህ ቀልድ ይሁን እውነት ይሁን አላውቅም ብቻ ልጁ CV በትኖ ቤቱ ሲገባ እናቱ ዳቦ ገዝተውበት አብረው ተከትሎት ገቡና like CV መበተን የዛ ሳሌ በጣም እኔ ራሱ በጣም
አይደረግም አይባልም።
በጣም እኔ ራሱ በጣም ብዙ ነው CV በተንኩት። በጣም ግን እኔ ደስ የሚለው እንትን ይዤ ዞሬ አላውቅም ነበረ። Scan አስደርጌ ስልኬ ይዤ ነበረ መዞረው እና print እያደረኩ እየሰጠ የነበረው።
እኔ በእሱን በጣም ተስፋ የሚያስቆርጥ ህዝብ ነው ያለው በነገራችን ላይ እዚህ ሀገር ላይ። እና remember የሆነ ቀን 4 ኪሎ ነው CV ገባ የነበረው ሰፈራችን። 4 ኪሎ ሄጄ አስገብቼ በጠዋት ነው CV ን ያስገባሁት። በቁምጣ ያለው ቅዳሜ ቀን ነው ምናምን ነገርና ደከመኝ። ከዛ ጋዜጣ እንትን የሚነበብበት ቦታ አለ። ተመልሼ ስመጣ ጋዜጣ ተከራይቼ ቁጭ ብዬ፣ የምሬ ነው፣ ጋዜጣ ያነበብኩ ቁጭ ብዬ ከዛ አየኝና ልጁ እኔ አላቅም ራሱን ወሬውን ላይ ጀምር አስታውሳለሁ። እና ምን እያደረክ ነው ምናምን፣ እንትን CV apply ማድረግ ፈልጌ ስራዎችን እያነበብኩ ነው ነገር ሰው ቡና ልጠጣ ቁጭ ብዬ ነው አላውቀውም ብቻ የነበርኩ ምናምን ወይ እዚህ ሀገር ላይ ምናምን ብሎ ማለት ነው። አንድ ሳምንት ከፋኝ። በቃ ስራ ላላገኝ ነው አልኩኝ መጀመሪያ ማለት ነው። እና እኔ በምናምን I think agriculture ነው ምናምን ያለኝ መሰለኝ፣ የቤተሰቦች መሬት እያረስኩ ነው ገዛ ያለኝ በ agriculture ተመርቄ ማለት ነው። እና believe it or not በጣም ብዙ ሰው still እንደዚህ አይነት ነገሮች የሚያጋጥማቸው ሰዎች አሉ። እና ከዛ በጣም ትልቅ miracle ይመስላቸው ሰዎች አሉ ስራ ማግኘት ከዛ በኋላ ማለት ነው። እኔ ጋር የነበረው mindset ያ ነው። ምክንያቱም feel like ተመርቄ ስወጣ የሆነ በቃ ቆንጆ ለብሰህ ምናምን ነገር ራስህን ጠብቀህ ሱፍ ለብሰህ ምናምን የሆነ ቢሮ ላይ፣ ባንክ ሊሆን ይችላል ብቻ ሰው ቢሮ ላይ ቁጭ ብለህ ስራ መስራት ነው። ለእኔ ተመርቆ ስራ መስራት ማለት ያ ነው። እና ግን reality በ reverse ነው ከገባ በኋላ ማለት ነው።
As soon as ከግቢ እንደወጣ life ኡን ከዜሮ ነው የምጀምረው ብለዋል እና ያኛው trial period ነው መጀመሪያ ላይ 5 ዓመት የምትማርበት። እና እኔም ጓደኞቼም አሁን አብረውኝ የተማሩት ነው ብዙዎቹን check ሳደርግ almost ወደ 10 ምናምን ነን። ከ10ኣችን ውስጥ አንዱ ነው ብቻ በ field ኡ እየሰራ ያለው። አንዳችን በ field ኣችን እየሰራን አይደለም፣ አንዱም በ field ኡ እየሰራ አይደለም። ልክ ከዩኒቨርሲቲ ተመርቆ በወጣበት ሁላችንም በወጣንበት ሰዓት ከ field ኣችን ጋር የማይገናኝ ነገር መሆኑን ተቀጥረን
በነገራችን ላይ እንትን እሱ ራሱ ሌላኛው አንድ mindset ነው። ይሄ እንዴት ነው feed የተደረግነው ነገር ነው ማለት ዩኒቨርሲቲ ገብተህ እኮ field ስትመርጥ እኮ ፈልገው አይደለም፣ ተመርጦልህ ነው።
ተመርጦልህ ነው።
ታዲያ ተመርቀህ ከወጣ በኋላ ምንድን ነው በ field ነው የምሰራው የሚባለው ነገር አይሆንም። በጣም ወዶ አባባል ምን አለ መሰለህ፣ አሁን ላይ right now passion ይሄ እንዴት ነው ከገንዘብ ጋር የተገናኙ ከህልም ጋር እንዴት ነው ስትሰራ በጣም ደስ እያለ even ባይከፈልህም passionate ሆነህ የምትሰራባቸው ስራዎች አሉና እነሱ ስራዎች ናቸው የሚያሳድጉህም፣ በጣም ረጅም ሰዓት የምሰራቸውም፣ በጣም ከብዙ ሰዎች ጋር የሚያስተዋውቁ እነሱ ስራዎች ናቸው።
Passionate ሆነህ የምትሰራቸው
ለምሳሌ እንግዲህ banker ላይ ነው በጣም related ስለሆነ ያኛው ሴክተር ከኛ ጋር እና እኔ I don't think so ወይ ደግሞ even ተመልካቾቻችን comment ላይ ወይ ደግሞ ይሄ እንዴት ነው በውስጥ መስመር ሊልኩልን ይችላሉ። የ banking system ኡን ወደውት የሚሰሩ ሰዎች በቁጥር ባገኝ ነው በእርግጠኝነት ሆኜ የምናገረው ማለት ነው። ሌላ አማርኛ እንዴት ነው ብዙዎቻችን ፈሪ ነን። ስራ ከጀመርክ በኋላ መቀየር አንፈልግም፣ risk መውሰድ አንፈልግም። ብዙዎቻችን ደግሞ ይሄ ያለንን አቅሙን potential ኡ ምናምን ነገር ትተነው ያለው ነገር በቃኝ ብለን limit አድርገን የምኖር ሰዎች ነው አብዛኞቻችን ማለት ነው። እና so እንዴት ነው በምፈልገው field ያስኬደኛል።
አስበው ቀድመም ስትገባ ደስም ብሎ passionate ሆኖ የገባ የተማርከውን ነገር ወጥተህም ስትሰራው ችግር የለውም። ያው the matter of time የሆነ ሰዓት ላይ የምትፈልገውን ነገር ማግኘት ትችላለህ። ነገር ግን ቀደም እንዳልከው ተመርጦልን ነው። እኔ አሁን ተመርጦልኝ ነው የገባሁት። እኔ እንትኔም አልነበረም እና ብዙዎቹ ተመርጦላቸው ነበር የገቡት እና ሁላችንም እንደዚህ አይነት ነገር ውስጥ ነበር እና ከተመረቅን በኋላ አንዱ ጓደኛችን ብቻ ነው በተማረበት even የማይገናኝ field ውስጥ ያለ ሰው አለ። Like engineering ተምሮ ይሄ ሚዲያ ምናምን ውስጥ የገባ ጓደኛችን አለና አንዳንዴ dorm ን በነበርንበት ሰዓት እሱ ለእንትን እንዳልተፈጠረ ለ engineering እንዳልተፈጠረ እኮ ይታወቃል። ይጽፋል፣ ያወራል። በጣም
Electrical engineering ተመርቀው የ sales ስራ real estate ላይ የሚሰሩ ጓደኞች አሉ።
በጣም
Even like successful ሆነው company እስከ መክፈት የደረሱ ጓደኞች አሉ። ሶስት፣ አራት፣ አምስት ልጠራልህ እችላለሁ። So point እሱ አይደለም፣ በተመረቅበት field መስራቱ አይደለም። ግን ምንድነው ይሄ እኔ በጣም ደስ ያለኝ ከነሱ የወሰድኩት ወደ ኋላ የምናወራቸው point ኦች አሉ። በጣም ተረጋግተህ really life ላይ የምፈልጋቸውን ነገሮች ሊያስገኝልኝ ይችላል የሚለውን ጥያቄ መመለስ ከቻልክ ስራውን መምረጡ ቀላል። Life ላይ ማድረግ የምፈልጋቸው ማሳካት የምፈልጋቸውን ነገሮች ይሄ አሁን እየሰራሁት ያለሁት ስራ እነዚያ ነገሮች ሊያስገኝ ይችላል የሚለውን ጥያቄ መመለስ ከቻልክ ከዚያ በኋላ ስራውን መምረጡ ቀላል ነው።
የምትፈልጋቸውን ነገሮች በምትፈልገው ፍጥነት እነዚህ ነገሮች ማሳካት እችላለሁ ብለህ የማያሳካልህ ነገር ከሆነ የተሳሳተ
እንደዚያ እንዳል ደግሞ አሁን matter of luck እኔ ያለሁበት ሴክተር ወይ እኔ የመጣሁበት ይሄ career path በጣም nice ሆኖ ወይ ደግሞ የተረዳሁበት መንገድ የተለየ ሆኖ እሺ ጥሩ ነው ልንል እንችላለን። አሁን ይሄ ኢትዮጵያ ውስጥ በነገራችን ላይ የምፈልገውን ስራ በምፈልገው time schedule ማሳካት በጣም ከባድ ነው። ምክንያቱም ይሄ እንዴት ነው ገና እያደገ ያለ ሀገር ላይ እየኖርክ ማለት በጣም ብዙ ነገሮች ጅምር ላይ ያሉ በጣም ብዙ ነገሮች ይሄ እንዴት ነው ብቻ difficulty ዎች አሉ የምፈልገውን ነገር የምፈልገው time ላይ ለማግኘት ማለት ነው። እነዚህ ሁኔታዎች ባሉበት ሁኔታ ውስጥ ይሄ እንዴት ነው ለምሳሌ ብዙ ሰው እንትን ነው እንዳልኩ rush ነው መጀመሪያ ላይ ሲጀምር ነገሮችን ቶሎ ነው ምናምን ማሳካት የሚፈልገው ነው። አሁን ለምሳሌ በ3 ዓመት ውስጥ ሚሊዮነር መሆን እፈልጋለሁ፣ fresh graduate ሆነህ ተመርቀህ ወጥተህ ሶስተኛ ዓመት ላይ ሚሊዮነር መሆን እፈልጋለሁ ብለህ እንደመሮጥ ማለት ነው።
እነዚህ ነገሮች እንዳሉ by the way አሁን ይሄ አሁን ተመርቀው የሚወጡና currently ሀገሪቱ ላይ ያለው የስራ opportunity ምናምን ብለን detail ወደዛ ነገሮች አንገባም። ሰሞኑን የሆነ የ startup ፕሮግራም ሳይንስ ሙዚየም ነበርና እዛ ሄጄ ነበረ። Like የሚያስገርም በጣም የሚያስደንቁ ሰዎችን አይቼበታለሁ። ገና ከዩኒቨርሲቲ ተመርቀው ሳይወጡ like የስራ ነገሮችን ማመቻቸት ምናምን ላይ የገቡ ሰዎች አሉ። ነገር ግን አሁን አንድ ከዩኒቨርሲቲ ተመርቆ የሚወጣ ሰው፣ አንተ early ም ስራ ጀምረሃል፣ ቀድመህም graduate ስላደረግ እነዚህ የሚያጋጥሟቸው ነገሮች አሉ። Fresh graduate ኦች ማለት ነው። እነሱ ነገሮች ምንድን ናቸው? እነሱ እናውራና ከዛም በኋላ መጨረሻ ወደ recommendation መሄድ እንችላለን። እና እስቲ እነሱ ነገሮች ላይ በደንብ እናውራ። ምን ምን ነገሮች ሊያጋጥሟቸው ይችላል? እነዚህ drawback ኦች ምንድን ናቸው? Setback ኦች ምንድን ናቸው? እነሱ ነገሮች ላይ።
እሺ፣ by the way ደጋግመህ የምታስበውን ነው የምትሆነው ይባል አባባል አለ። ዛሬ አባባል እያበዛ ነው። ደጋግመህ የምታስበውን ነው የምትሆነው ይባላል። ይሄ በጣም ደጋግመህ የምትወድቅባቸው ምክንያቶች፣ በጣም ደጋግመህ fail የምታደርግባቸው፣ በጣም ደጋግመህ ነገሮች የማይሳኩበት ምክንያት የምታስብ ከሆነ የማይሳኩ ነገሮች ህይወት ላይ ይበዛሉ። So ምን ልልህ ነው፣ ምንድነው ችግሮቹ face የምታደርጋቸው ችግሮች ያጋጠሙ ነገሮች ያንተ ብቻ አይደለም። ያንተ ብቻ ካልሆኑ መፍትሄው ነው የሚለያየው ማለት ነው። አንድ አይነት ችግር አጋጥሞን እኔ ያን ያጋጠመንን ነገር የምፈታበት መንገድ ይለያል። አንተ የምትፈታበት፣ እሱ የሚፈታበት፣ somebody የሚፈታበት መንገዱ ይለያል። So ሁሌም ቢሆን ይሄ opportunity ላይ ሁሌም ቢሆን solution ላይ ትኩረት ማድረግ ለውጦች ማምጣት ይችላል። So መጀመሪያውኑ ያጋጠመ ችግር የመጀመሪያው ሰው እንዳልሆን ካወቅ somebody ከዚህ በፊት ፈቶታል ወይ ደግሞ ከዚህ በኋላ ይፈታዋል።
የሆነ ሰው አንተ ዛሬ ችግር ነው ብለህ የምታስበውን ነገር solution አዘጋጅቶለት like በተሻለ ነገር አልፎት እሱ next point ላይ ደርሷል እና okay እነሱን ነገሮች ማሰብ።
ስለዚህ አጭሩ point ምንድነው? ይሄ ምንድነው በቃ እኔ ላይ ብቻ ነው የሆነው ከእድል ጋር ምናምን አገናኝተው ቁጭ ብሎ ከማልቀስ either ከዚህ በፊት ያለፈው ሰው በምን አይነት መልኩ አለፈው የሚለውን መፍትሄ መፈለግ ማየት። ትልቁ advantage ኡ ምንድነው? ነገሮችን ችግሮችን ቀድሞ ማወቅህ፣ አንተ ላይ happen ያደረገው ነገር ሌላ ሰው ላይ አድርጎ እንደነበረ ማወቅ ትልቁ advantage ኡ እንደ እኔ like 5 ዓመት ወደኋላ lag እንዳታደርግ ያደርጋል። ቀድመህ መፍትሄ ትፈልጋለህ ማለት ነው። እና ብዙዎቻችን conscious መሆን ካለብን ብዬ የማስበው የምናደርጋቸው ነገሮች፣ የምንወስዳቸው አክሽኖች ላይ መጠንቀቅ ማወቅ መቻል አለብን ማለት ነው። Feel like early 20s ዎች ላይ በጣም ረጅም ጊዜ እንዳለን ነው የሚሰማን ምናምንና specifically young age ላይ ያሉት ስራ እየጀመሩ ያሉ ሰዎች ማለት ነው ብዙ ነገሮች ላይ conscious ሆነው በጥንቃቄ መምረጥና መሄድ ከቻሉ ብዙ ሰዎች እንደሚመክሩት ከ30 በኋላ ከ40 በኋላ settle ታደርጋለህ የሚባለውን ነገር ይሄ 20ዎቹ መጨረሻ ላይ በደንብ አስተካክለህ ወደ ራስ ነገር መግባት ትችላለህ ማለት ነው። ትልቁ የተማርኩት ነገር ይሄ ነው።
እነዚህ አሁን ያነሳቸው ነጥቦች ሁላችንም ላይ ካሁን graduate ያደረጉ ሰዎች ብዙዎቹ ያዩት ነገር ነው፣ የተመለከቱት ነገር ነው። ብዙ ነገሮች ውስጥ ገብቶ ብዙ ነገሮችን ጀምሮ ብዙ ነገሮችን ያጡበት ነው እና 5 ዓመት፣ 4 ዓመት ከዛም በላይ sacrifice ያደረጉ ሰዎች አሉ። ብዙ ነገሮችን ያሳጣቸው ሰዎች አሉ። ነገር ግን አሁን ላይ graduate የሚያደርጉ ሰዎች እነዚህን point ኦች በደንብ ሊያውቋቸው ይገባል። በቃ ቀድሞ እነዚህ setback ኦችና drawback ኦችን በደንብ መረዳት አለባቸው። ለነዛ ready ሆነው ቢወጡ more የተሻለ ነው። በተቻለ መጠን አሁን ላይ ብርና like ብር ላይ focus አታርጉ ብቻ ሳይሆን ብር ላይ focus አድርገን
ላይማ focus ያርጉ፣ ትቀልዳለህ እንዴ?
ብር ላይ focus አያርጉ ብቻ፣ ብር ላይ focus አያርጉ እሱ like
Obvious ነው ማለት ማንኛውም ነገር የሚንቀሳቀሰው አሁን money power አለው።
Currently እና የምሰራው ደግሞ ለገንዘብ ነው። Financial freedom፣ financial muscle መምጣት አለበት። እና ግን ምንድነው ረጅም ዓመት እንዳትደክም፣ ይሄ እዚህኛው ሴክተር ላይ እዛኛው ሴክተር ላይ ሁሉንም ስራ ከመሞከር እንዳትሞክር የሚያደርግህ ነገር እያወራ ናቸው።
ሁሉም መረገጥ የለበትም።
ስንጠቀለው በሱ ነው። እና የሆነ ነገር target አድርግ። በቃ በጣም simple ነው። በየቀኑ ከራሳችን ጋር የሆነ ያክል ደቂቃ ብናሳልፍ፣ በኋላ እንመጣበታለን ስንጠቀልለው፣ በየቀኑ የሰራ ያለውን ስራ ማታ ተመልሰህ ቤት ገብተህ ስጠይቅ፣ ራስህን ስጠይቅ really worthy ነው የዋልከው ውሎ? Really እየኖርክ ያለው ህይወት የምትፈልገውን ህይወት ነው? Really እያሰራ ያለው ገንዘብ የምትፈልገውን ህይወት እያኖር ነው የሚለውን ጥያቄ መመለስ ከቻልክ I'm okay ከስራው ጋር። ካልሆነ ግን በየቀኑ ራሳችን መጠየቅ አለብን ማለት ነው። እና
የምታወጣቸው እያንዳንዱ ነገሮች ተመልሰው ገንዘብ ሆነው የማይመለሱ ከሆነ ኪሳራ ላይ ነው። ምንም ጥያቄ የለውም። እነሱ ነገሮች ላይ በደንብ understand አድርገው ከአሁኑ አሁንም እየተማሩም ዩኒቨርሲቲም እየተማሩ ስራ የጀመሩ ሰዎች አሉ። ነገር ግን እነሱም እነዚህ ነገሮች consider ቢያደርጓቸው በጣም የተመረጠ ነው። More ያነሳቸው ሀሳቦች በጣም አሪፎች ናቸው። አሁን ወደ መጨረሻው ጥያቄ እንሂድና personal experience አወራን፣ setback ኦችና drawback ኦችን አወራን። አሁን ግን like recommendation ኦችን ማንሳት አለብን። ምን አይነት ነገሮችን recommend ማድረግ አለብን fresh graduate ለሚያደርጉ ሰዎች? በዚህም ዓመት graduate የሚያደርጉ ሰዎች ይኖራሉ እና
Graduate ስራ ያልያዙ ሰዎች።
አዎ፣ እነሱንም ጨምሮ ማለት ነው። እነሱም የሆነ ነገር recommend ማድረግ አለብን። ከ mind አሁን ትልቁ ሁለት ነገሮች ላይ ነው፣ career path እና mindset ላይ ነው። እነዚህ ነገሮች ላይ at least የሆነ ነገር recommend ማድረግ አለብን እና more እነሱ ነገሮች ላይ እናውራ ብዬ ነው ያሰብኩት።
በጣም nice። እስካሁን ያወራነውን ነገር በሙሉ እንግዲህ የዳከርኩበትን ልበል፣ ብዙ ሴክተሮች ላይ በነገራችን ላይ አሁን ካለሁበት ስራ አንጻር እንደምታውቀው በጣም ብዙ ስራዎች ላይ ሰርቻለሁ። እኔ risk የመውሰድ፣ ስራ አዲስ ስራ ትፋቅ አንድ ስራ ትቶ ሌላ ስራ ለመጀመር ምናምን ነገር ችግር የለብኝም። የሚፈራ ሰው አልነበርኩም። እና እነዚህ ሁሉ ነገሮች እስካሁን ያወራናቸውን ስጠቀልላቸው በሁለቱ ነገሮች የወሰድኩት experience፣ የተማርኩት ከ life ከስራ ሁለቱ ነገሮች ነው። አንደኛ mindset፣ life perspective ኣችንን ማስተካከል፣ ሁለተኛና ዋነኛው career path ኣችን ምን ይመስላል የሚለውን ነገር በየቀኑ ራሳችንን መጠየቅ መድረስ ከምንፈልግበት ቦታ በእጥፍ ጊዜውን ያስቀርናል ብዬ አምናለሁ። እነዚህ ሁለቱ ነገሮች። So እስካሁን ያወራናቸውን discussion ኦች conclude ለማድረግ በሁለት point ኦች መዝጋት ትችላለህ።
አዎ፣ እነዚህን ስታነሳልኝ ግን አሁን ከ personal experience ብትነሳልኝ more ሰው የተሻለ የሚሆነው። ያነበብከውን ነገር ብነግረውና የሆነ ከሆነ ቦታ የሰማውን ነገር ብነግረው ምንም ጥቅም የለውም። ነገር ግን ቅድም ስናወራቸው አንተ ዛሬ face የምታደርጋቸውን ነገሮች ሌላ ሰው face አድርጎት አልፎታል እና እነዛን ነገሮች አሁን አንተ ከ mindset እና ከ career path አንጻር እነዛ ነገሮች ላይ እንድታወራልኝ ነው የምፈልገው። Personal experience more ብዙ ጊዜ ሰውን የሚያሳምናል የተሻለም ነገር ስላለው በውስጡ ማለት ነው።
በጣም nice። So እስካሁን discussion ኣችን በሁለቱ point ኦች ከዘጋነው ሁላችንም ከዚህኛው አንወጣም። I believe እንደዛ ነው። ከዚህ concept ከሁለቱ ከ mindset እና ከ career path አንወጣም። Especially በጣም young age ላይ ሆነ እንዳልኩ ቅድም ሳወራ እንደነበረው life ን ማስተካከል፣ ቶሎ early age ላይ successful መሆን፣ ይሄ financial freedom ማምጣቱ ላይ፣ empire መገንባቱ ላይ ምናምን ጨነቅ አይነት ሰው ከሆን በሁለቱ ውስጥ ማለፍ መቻል ግዴታ ማለፍ መቻል አለ ማለት ነው። አንደኛም መጀመሪያው mindset ያለው ምንድን ነው? በጣም ሰፊ ነው። Paradigm shift የሚባል ነገር አለ ወይ ደግሞ ድሮ የምታስበውን ሀሳብ ሙሉ ለሙሉ እንደ አዲስ ቀይር ማለት ነው። እንዴት ነው? በሂደት ነው የሚቀየረው። በየቀኑ አዳዲስ ነገሮች። በጣም ቀላል ትርጉም እንዴት መሰለ፣ በጣም ወደው ማለት ነው። እስካሁን የመጣህበት መንገድ አሁን ያለህ ማንነት ነው የገነባልህ። አሁን የምትፈልገው አዲስ ማንነት ከሆነ አዳዲስ character ኦችን፣ አዳዲስ behavior ኦችን፣ በቃ literally አዲስ mindset ገንባ።
ይዞ አይሄድም ነው በቃ እዚህ point ከደረሰ በኋላ ይዞ አይሄድም። ከዚህ በላይ የተሻለ ነገር ይዞ አይመጣም።
በየቀኑ ደግሞ የተለየ ነገር አታጣ። So paradigm shift የሚባለው ምንድን ነው? አስተሳሰባችን፣ ለነገሮች ያለን አመለካከት፣ ነገሮችን ይሄ respond የምናደርግበት፣ ነገሮች ያለን አመለካከት፣ የምንመልስበት ወይ በሙሉ መቀየር መቻል አለበት ማለት ነው። እነዚህ ነገሮች የጠቀመኝ በብዛት ለማስተካከል ቀላል አልነበር። እንዳልኩ almost 6 ዓመት ሆነኝ ሴክተር ውስጥ ካለሁኝ እና last 6 years በየቀኑ እድገት አለ፣ በየቀኑ ለውጥ አለ፣ በየቀኑ ትምህርት አለ፣ በየቀኑ መውደቅ አለ፣ በየቀኑ መሳቅ፣ መከፋት፣ ማልቀስ አለ። በየቀኑ ግን still I love it በየቀኑ ማድረግ ስለሆነ ማለት ነው። የመጀመሪያውና ዋነኛው እነዚህ ነገሮች እንዳደርግ የረዳኝ መጽሐፍ ነው።
መጽሐፍ ማንበብ በጣም lazy ሰው ነበርኩ። እንደውም መጽሐፍ የሚያነቡ ሰዎች ያሳብዳል የሚል አመለካከት ያለኝ ሰው ነበርኩኝ። እኔ I'm sorry፣ መጽሐፍ ማንበብ ያሳብዳል ማለት ለምንድን ነው የሚያነቡ ከሚሉ አይነት ሰዎች ግግም ያለ ድርቅና ማለት ነው። እና even መጽሐፍ for surprise ፍቅር እስከ መቃብርን 11ኛ ክፍል ሆኜ ነው ያነበብኩት፣ ለመጽሐፍ ከነበረ ጥላቻ ማለት ነው። እና paradigm shift ያልኩ መጀመሪያ ለነገሮች ያለን አመለካከት ቀይር የምልህ በህይወታችሁ ውስጥ ሁላችሁም wish ማድረግላችሁ ሁሉም ሰው I wish ሁሉም ሰው mentor ቢኖረው።
በጣም።
እኔ ነበር እኔ ያለኝ።
እነዚህ point ኦች፣ አሁን የምታወራቸው point ኦች እኔ personally face ያደረኳቸው ነገሮች ናቸው።
ማናችንም face አድርጋቸው።
መጽሐፍ አላነባም አለ፣ መጽሐፍ አነባለሁ። የማነባቸው መጽሐፎች አሉ፣ ያነበብኳቸው መጽሐፎች አሉ። ግን እነዛ መጽሐፎች እንዳሉ ሆኖ mentor የሚያደርገኝ ሰው አልነበረም። Mentor like እንደዚህ አድርግ፣ እንደዛ ሁን፣ እንደዚህ እነዚህ ነገሮች አድርግ፣ እነዚህ ነገሮችን ብታደርግ የተሻለ ነገር።
እና የመጽሐፉ point ላይ ስመጣ ልክ ነህ። ምክንያቱም አፌ ሞልቼ ነገርኩ ያሉት ማናችን በዚሁ ስላለፍን ነው ማለት ነው። እና ወደ መጽሐፉ story ልመጣ የፈለኩት ለዛ ነው mentor ያልኩ ማለት ነው። ሁላችንም mentor ቢሆን I wish ሁሉም ሰው mentor ቢሆን። እኔ ያለኝ አሁን በሚከፋኝ ሰዓት፣ ነገሮች ግራ በሚገቡኝ ሰዓት ላይ፣ ነገሮች ሲበላሹ excited ሰው ሁሌ discuss የማደርገው ሰው እንደዚህ አድርግ፣ እንደዚህ አድርግ፣ ይሄን አታድርግ ምናምን የሚለኝ ሰው አለ። እና mentor ማለት ያ ነው። ወይ ደግሞ other sector ላይ ሊሆን ይችላል፣ life ላይ ሊሆን ይችላል፣ አንተን guide የሚያደርግ ሰው ማለት ነው። እና መጽሐፍ story እንዴት ተጀመረ፣ እንዴት ሀሳቤን ቀየርኩ? አለቃ ነበር፣ still እወደዋለሁ። በሌላ መድረኮች ላይ በሰፊው አወራለሁ ስለሱ። Almost አንድ ዓመት ከምናምን አብረን ከሰራን በኋላ ስራ በሱ ስር ሆኜ በጣም የኔን መቀየር የኔን መለወጥ የሚፈልግ ሰው ነው። እና በየቀኑ መጽሐፍ እንድናነብ recommend ያደርጋል በየቀኑ ማለት ነው። እና አልሰማም ነበር ማለት እኔ I feel like personal ጥላቻ ያለኝ ይመስለኝ ነበር ከመጽሐፍ ጋር ማለት ነው። እና የሆነ ቀን ጠዋት one to one meeting ላይ ጠርቶኝ፣ I think አመቱ እንደጨረስን አካባቢ ነው መሰለኝ፣ እና like ዱላ የቀረው ቁጣ ተቆጣኝና አለቀስኩኝ። ማለት ይሄ እንዴት መሰለ፣ life ላይ በጣም ትልቅ ቦታ የምሰጠው ሰው፣ አንተ የምር ላለቅስ ነው። Sorry። Life ላይ በጣም ትልቅ ቦታ የምሰጠው ሰው፣ እንደውም ይሄ ሁላችንም ህይወታችን ውስጥ አለ፣ ይሄ እንዲኮራብህ የምፈልገው ሰው አለ ህይወት ውስጥ፣ በቃ አርገኸው አሳክተኸው ምናምን ማሳየት የምፈልገው ሰው አለና ጊዜውን፣ እውቀቱን፣ ጉልበቱን፣ ገንዘብ፣ ሁሉ ነገር የሚሰጥህን ሰው ማስቀየም ማለት በጣም ከባድ ነበር። እና one to one meeting ኣችን ላይ literally አዘነብኝ እና በጣም ከባድ ነበር። የዛን ቀን ለራሴ promise ገባሁኝ። Story ው ሳሳጥረው ማለት ነው። Promise ገባሁኝ ለራሴ። I think ያ መሰለኝ turning point ለመጽሐፍ ማንበብ። ትልቁ ያስተማረኝ ነገር፣ እስካሁን የጠቀመኝ መጽሐፍ ላይ አንድ principle አለው። ይሄ 80% ዛሬ ላይ ካለው life ጋር የሚገናኝ መጽሐፍ አለ። ዛሬ ላይ መፍታት ከምፈልገው ችግር፣ ዛሬ ላይ ማወቅ፣ ዛሬ ላይ ማግኘት ከምፈልገው ገንዘብ፣ ዛሬ ላይ መፍታት ከምፈልገው ችግር አንጻር የሆኑ መጽሐፎችን አንብብ ይለኛል። 20%፣ 20% መጽሐፎች ለወደፊት የሚጠቅሙን እውቀቶች፣ ልታገኝባቸው የምችላቸውን እውቀቶች አንብብ ይለኝ ነበርና that was the moment መጽሐፍ ማንበብ። ይሄ እንዴት ነው፣ የሆነ ነገር ከተሰበረ በኋላ ማስተካከል መሞከር፣ መፈለግ፣ መጀመር ከባዱ part እሱ ነው። ግን ደግሞ አስፈላጊ እንደሆነ ካወቅ ምንም ነገር ታደርጋለህ። እና ከዛ በኋላ lifestyle ይሆናል። ወይ ደግሞ still ማታ ማታ መጽሐፍ ሳላነብ አልተኛም። Especially ቤት ካደርኩኝ፣ ቤቴ ከሆንኩ ማለት ነው። እና መጽሐፉ በዛ መልኩ ተጀመረ። በጣም ልዩነት መምጣት ጀመረ። በነገራችን ላይ በጣም የደነቀኝ ነገር በህይወት የምነግርህ መጽሐፍ ማንበብ ስትጀምር ዝምተኛ ሰው ነው የምትሆነው። Look፣ ብዙዎቻችን ውሏችን እንዴት እንደሆነ አናውቅም። ካገኘው ሰው ጋር ነው የምታወራው። ያገኘውን ነገር ነው ስታይ የምትውለው። ያገኘውን ነገር mind ህን feed የምታደርገው ያገኘውን ነገር ነው። እና life ላይ የሚጠቅምህን ነገር፣ የምፈልገውን ነገር ማንበብ፣ ማየት፣ መስማት ስትጀምር ዝምተኛ ሰው ነው የምትሆነው። ዝምተኛ ስትሆን the moment ዝም ስትል life ላይ ምን እየተካሄደ እንደሆነ ማወቅ ትጀምራለህ። Mindset ኣችንን ወደምንፈልገው ማንነት እንዲቀየር ከሚረዱ ሁለተኛው ወይ እኔ በትልቁ የተጠቀምኩት skill based የሆኑ training ኦችን መውሰድ። በጊዜ ሂደት አሁን የተከፈቱት company ዎች፣ ሁለቱ company ዎች እንደምታውቃቸው፣ በመሀል ላይ ስራውን እየሰራ የራሴን ስራ በ free time ኤ ወደ passion እየተከተልኩኝ የወሰድኳቸው training ኦች ናቸው። Skill based training ምን ማለት ነው? የ fresh graduate ላይ ከሆነ ምናልባት አዲስ ስለሚሆንባቸው graphic design skill based ነው የሚባለው። Training ኦችን፣ online ኮርሶችን መውሰድ ሊሆን ይችላል፣ ወይ ደግሞ in person ተገኝተህ መውሰድ ሊሆን ይችላል። Sales skill based training አለው። Skill based ነው ወይ ደግሞ ተምረህ እንትን የምትለው ነገር ነው። የ digital marketing አሁን ላይ በጣም famous ነው።
Famous training በጣም።
በጣም famous sector እየሆነ ነው። Skill based ነው። እንደዚህ አይነት training ኦችን መውሰድ በጣም early ተፈላጊውን field ለማግኘት ይረዳናል። ከተመረቅንበት ከተማርንበት field ባለፈ ማለት ነው። ሶስተኛውና ዋናው ግዴታ መቀየር አለበት የማስበው በጣም controversial ነው point ኡ፣ እንደ ሀገር personal development training ያስፈልገናል። I'm sorry ማለት
አዎ፣ አይ፣ እነዚህ ነገሮች አሁን ሁለቱ point ኦች ላይ እውነትን ነው፣ ትክክለኛ ነገሮችን ያነሳው እና ሶስተኛው point እንደ ሀገር ስትል በጣም ብዙ ነገሮች የሚነሱበት
ወደፊት በጣም በሰፊው እናወራበታለን። ይሄኛውን point ብቻ አንስቼ እኔ I believe በሀገር ደረጃ በኮርስ ደረጃ እንዴት ነው በዩኒቨርሲቲ ደረጃ መሰጠት ያለበት?
By the way በእንትን በትልቅ ደረጃ እየተሰጠ ነበረ personal development እነ ዶክተር ምህረት።
አሁን እነዚህ እንትን ነው፣ ይሄ ከፍላጎት የተነሳ training ኦች ናቸው። እነዚያ ማለት somebody ቀድሞ አውቆ ወይ ደግሞ ይሄ life experience ይባላል። ህይወትን በጣም late ሆነ ከተማርክ በኋላ ያወቅከውን ነገር ለሰዎች መስጠት ነው። ግን እንደ curriculum ተቀርጾ እንደ አንድ subject ፊዚክስ፣ ኬሚስትሪ ብለህ እየተወሰደ አይደለ? ከተመረክ ስራ ላይ ከገባ በኋላ ምንም ጥቅም የላቸውን ኮርሶች እየወሰድክ ነው። ግን I don't think so ወይ ደግሞ ብዙ ሰው እንዲያውቅ
በጣም
ላይፈለግ ይችላል። ግን እንዳልኩ ሩጫ life individual ነው፣ ከራስ ጋር ነው ህይወት ሩጫ። ህይወትህን ለማወቅ እየሄድክበት ያለውን መንገድ ለማወቅ ግን personal development training አስፈላጊ ነው። So ሴሚናሮች ላይ መሳተፍ ከ personal development ጋር፣ ከ mindset ጋር፣ ከ habit ጋር በጣም ብዙ ናቸው። ከ paradigm shift ጋር የተገናኙ even እንዴት ማሰብ እንዳለብህ እኔ conscious እና subconscious mind ዩኒቨርሲቲ ተማሪ መጨረሻ ዓመት ላይ ነው ያወቅኩት። እንዴት function እንደሚያደርጉ አላውቅም። እንደዚህ አይነት በጣም ብዙ የማያውቁ ሰዎች አሉና እንደዚህ አይነት ነገሮችን ማወቅ በጣም በትልቁ impact አለው life ላይ። Mindset ኡን በዚህ መልኩ ከጠቀለል ነው። ሁለተኛው ነው ዋናው በብዛት ቅድም discussion ላይ አውርተነዋል። Career path ምን መምሰል አለበት። ይሄኛው እንደዚህ detail ነገሮች ባይኖሩትም ግን ቅድም እንዳወራነው እየሄድክበት ያለውን መንገድ clearly ራስህን በየቀኑ፣ በየሳምንቱ፣ በየወሩ መፈተሽ መቻል አለብህ። Fresh graduate ሆነ ሁሉም ሰው ስራ ይጀምር ማለት አይደለም። ሁሉም ሰው የራሱን business create ያድርግ ማለት አይደለም። እንደ experience late አይደለም። Early age ላይ ከሆንክ specially ስራ ላይ የምትገባው ተቀጥረህ ብትሰራ፣ በጣም ከጥሩ አለቃ ስር ሆነህ ብትሰራ በጣም ትልቅ benefit አለ። ነገ የራስህን empire
የተሻለ ነገር build የምታደርግ በደንብ mentor ያደርገዋል።
በጣም toxic environment ኦች አሉ። ስራ ዓለም ላይ ገባ በኋላ ተቀጥረህ ግን ስትገባ በጣም ለአንተ life የሚጠቅሙ አለቆች አሉ ስራ ዓለም ላይ። First phase ኡን ከጨረስክ በኋላ ምን አይነት ስራ ነው መስራት ያለብኝ፣ እንዴት ነው የሚያሳድገኝ፣ በምን አይነት መልኩ ነው የማድገው፣ ከምን አይነት ሰዎች ጋር ነው የምሰራ ካወቅክ በኋላ ይሄ career ስራው ላይ ከገባ በኋላ የምትውላቸውን ሰዎች environment ን በጣም detail ነው ማለት በሌላ ቪዲዮ እንመለሳለን። ይሄኛው
በጣም ትልቅ by the way ይሄኛው ይሄ networking እና የምትውሏቸውን ሰዎች እንዴት መምረጥ አለብን፣ በህይወት ላይ ምን ነገሮች አሉት፣ ለብቻው አንድ ርዕስ ሆኖ በጣም ብዙ የምታወራው ብዙ experience መወራት ያለበት ነው። ምክንያቱም
Life በጣም routine ሆኖ ግን የምትፈልገውን ህይወት እንድትኖር ያደርጋል። Circle ን በጣም minimize ማድረግ፣ ከምትፈልገው ነገር ላይ የተገናኙ ሰዎችን ብቻ መዋል፣ ከነዚያ እንትኖችን እየወሰድክ ማለት ነው። እና so career path ማስተካከል አለብህ። በምን አይነት መልኩ circle influence ን I mean circle ን ማስተካከል አለብህ። እየሄድክ ያለውን መንገድ የሰራ ያለውን ስራ ማወቅ መቻል አለብህ። እረዳለሁ። አሁን እኔ ስላለፍኩት አሁን እዚህ ላይ ስለደረስን አለ አሁን ያለንበት ቦታ ላይ የስራ ችግር የለብንም። አሁን personally እኔ ስራ የመስራት ችግር የለብኝ። Company ዎች ላይ ተቀጥሮ የመስራት ችግር የለብኝ። ግን first phase ኡን ካለፍኩ በኋላ ይሄኛው step ይመጣል እያልኩ ነው። አሁን ያ frustration ኑ ምንም አይነት ስራ ይሁን ብለህ የምታባክነው ጊዜ አሁን አብረን የተመረቅናቸውን ሰዎች ምናምን ነገር ሳገኛቸው በአጋጣሚ ተደዋውለን ምናምን ስንገናኝ እና በጣም ብዙ regret አያለው፣ ጸጸት ያለ ፊታቸው ላይ ሳይወዱት 3 ዓመት 4 ዓመት። በጣም መጥፎ part ደግሞ ስራ ላይ ከገባ በኋላ
በጣም
ማለት 3 ዓመት 4 ዓመት አንድ ሴክተር ላይ አንድ ቢሮ ላይ ካሳለፍክ በኋላ መውጣት በጣም ፈሪ ነው የምትሆነው።
በጣም በጣም።
Imagine ደግሞ ወንድ ልጅ ሆነ 30 ውስጥ ከገባ በኋላ life ኃላፊነቶች፣ ማግባት፣ ልጅ ከመጡ በኋላ ጭራሽ ነው የማትንቀሳቀሰው ማለት ነው እና
ብዙ ነገሮች ይመጣሉ። ኮሽ ባለ ቁጥር ትደነግጣለህ። By the way።
አዎ፣ እሱን ነገር ለማስቀረት early age ላይ ስራ ስጀምር ያለውን ነገር ማስተካከል መቻል አለብህ። ነገር እኔ risk ወስጄ ከቀበሌው ስራ ስወጣ real estate ላይ ስገባ የ3 ወር ኮንትራት ፈርሜ ነው የገባሁት። በ3 ወር ውስጥ ስራውን ልሰራ ካልሆነ ልባረር ማለት ይማኝ ያስፈራል። አሁን ስላለፍኩት ያለ ነገር በሰዓቱ ያስፈራል።
ጥያቄ ነው።
እንደዚህ አይነት ነገሮችን gamble ካደረግ either ትማርበታለህ ወይ ደግሞ ታሸንፋለህ።
እኔም by the way 20,000 ብር ምናምን make ነበረ የማደርገው per month፣ ደሞዜ እንደዛ ነበረ። እዛ በ engineering ተቀጥሬ ከአዲስ አበባ ውጭ ነበረ። ነገር ግን worth አያደርግም ነበረ ከነበርኩበት situation ከብዙ ነገር አንጻር። ስለዚህ gamble ማድረግ ማለትም የሆነ ነገር እንትን ማድረግ ነበር፣ Risk መውሰድ ነበረብኝ።
የሚባለው እሱ ነው። ለምትወደው ነገር።
Risk ወስጄ መጥቼ የገባሁበት real estate ኡ ላይ ነው።
ለምትወደው ነገር የምትወደውን ነገር ማጣት።
አዎ፣ ያው risk መውሰዱን አትፍሩ። በተቻለ መጠን ኔትወርክ ትልቁ ነገር ደግሞ አንተ ካወራችሁ ብዙ ነገር የተረዳሁት ኔትወርካችሁና circle ኣችሁ ላይ ያሉ ሰዎች፣ mentor የሚያደርጓችሁ ሰዎች በደንብ matter ያደርጋሉ። ሁሉም ሰው አካባቢ ላይ ያለው ሰው አካባቢውን፣ ብዙ ሰው አካባቢውን ይመስላል እና አካባቢውን መምሰል አለበት። አካባቢው ፊት ለፊቱ አጠገቡ ያሉ ሰዎች ደግሞ በብዛት ህይወቱ ላይ የተሻለ ነገር እንዲመጣ የሚረዱት ሰዎች ከሆኑ ሁሌም ያ ሰው successful የማይሆንበት ምንም አይነት እንትን የለም እና fresh graduate የሆኑ ሰዎች በተቻለ መጠን እነዚህ ነገሮች ቢያደርጉ በጣም ጥሩ ነው ብዬ አስባለሁ።
እነዚህ ነገሮች
የመጨረሻ አንተ የምትጨምራቸው ይሄ በ mindset እና በ career path ላይ የመጨረሻ point ኦች ካሉ እነሱ እንትን እንበልና እንሰነባበት።
የዛሬው discussion ኣችን ስንጠቀልለው ሁለት ነገሮች ላይ ያተኮረ ነው። Mindset ኣችንን፣ life perspective ኣችንን ማስተካከል መጀመሪያው ላይ ለረጅም ዓመት የሚጠቅመንን career path ኣችንን እንዲስተካከል ያደርግልናል የሚሉት ናቸው። Mindset ኣችን እንዴት እናስተካክል? በጣም ብዙ detail ነገሮችን አውርተናል። መጽሐፍ ማንበብ ሊሆን ይችላል፣ ሴሚናሮችን፣ skill based training ኦችን መውሰድ፣ እነዚህ ነገሮች በጣም በዋናነት በጣም በተደጋጋሚ ከ3 እስከ 5 ዓመት በዚህ path ማለፍ የሚችል ማንኛውም ሰው ወደ የሚፈልገው life path መግባት ይችላል ብዬ አስባለሁ። Distraction አይኖረውም። ሁለተኛው career path ኡን ለማስተካከል circle of influence ኣችን መስተካከል፣ I mean circle ኣችን ወይ ደግሞ አብረን የምንውላቸው ጓደኞች፣ environment ኡ ሊሆን ይችላል፣ እየሰራን ያለነው ስራ ሊሆን ይችላል። በ life ኣችን ውስጥ mentor ቢኖር እጅግ በጣም ጠቃሚና ትልቁ ነገር ነው። እነዚህ ነገሮች ካስተካከል ስለ እነዚህ ነገሮች ነው ያወራነው። በሚቀጥለው ሳምንት በሌላ በሰፊ ፕሮግራም እንገናኛለን። እነዚህ ነገሮች ግን አሁንም ተፈተው ድጋሜ one one እያደረግን አንስተናቸው discuss የምናደርጋቸው ነገሮች ናቸው።
አላለቀም። በደንብ በሰፊውና በተሻለ መልኩ የተለያዩ ነገሮችን ጨምረን የምንመለስ ይሆናል።
እንመለስ ይሆናል። የዛሬው ፕሮግራማችንን በዚህ እናብቃና በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። አቤል ጨምረው ነገር ካለ።
ስላዳመጣችሁን አብራችሁን ስለነበራችሁ በጣም እናመሰግናለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሮሃ አዲሶች ነን። ቻው ቻው።
ውድ የሮሃ አዲስ ፖድካስት ቤተሰቦች፣ ሮሃ አዲስ ፖድካስት በየሳምንቱ ትኩረት አድርጎ የሚያወራው digital marketing፣ sales እና overall business ላይ ነው። በሚቀጥለው ሳምንት በሌላ topic እስክንገናኝ ድረስ page ኣችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የሚቀጥለው ሳምንት በሌላ topic እስክንገናኝ ድረስ ቻው ቻው።